የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ወደ ተለያዩ የትግራይ ከተሞች በመጓዝ ህዝባዊ ውይይቶች እያደረጉ ነው። በዛሬው ዕለትም በአዲግራት ከተማ ከነዋሪዎች ጋር ውይይት አካሂደዋል።
በህወሓት ውስጥ የተፈጠረው መከፋፈል ተከትሎ በተለያየ ጎራ የተሰለፉ የህወሓት ከፍተኛ አመራሮች ሰሞኑን ወደ ተለያዩ የትግራይ ከተሞች የተዘዋወሩ ህዝባዊ ስብሰባዎች በማድረግ እንዲሁም በበዓላት ላይ በመታደም ንግግሮች በማድረግ ላይ ተጠምደዋል። ባለፈው ሳምንት ሐሙስ በዓብይ ዓዲ ከተማ ህዝባዊ ስብሰባ ያደረጉት የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ለሳቸው ድጋፍ ያሳየ የተባለ አቀባበልም በከተማይቱ ተስተውሏል። በአክሱም ከተማ እንዲሁ አቶ ጌታቸው ረዳና የህወሓቱ ሊቀመንበር ዶክተር ደብረጽዮን የታደሙበት ስነ ስርዓቶች ባለፈው ሳምንት መጨረሻ የተካሄደ ሲሆን ዛሬ ደግሞ ይህ ቀጥሎ ፕሬዚዳንት ጌታቸው ረዳ በአዲግራት በሺዎች የሚቆጠሩ ደጋፊዎቻቸው የተገኙበት የጎዳና ትዕይንትና ህዝባዊ ስብሰባ ተካሂዷል። ይህ እየሆነ ያለው ጉባኤ ያደረገው ህወሓት እነ ጌታቸው ረዳን ባገደበት፣ ጊዜያዊ አስተዳደሩ እየመሩ ያሉት አቶ ጌታቸው ረዳ ደግሞ ከፍተኛ የህወሓት አመራሮችን ከዞን አስተዳዳሪነት እያነሱ በሌሎች እየተኩ ባሉበት አጋጣሚ ነው። በዓብይ ዓዲ በነበረው ህዝባዊ ስብሰባ የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ የሚጠበቅባቸው ኃላፊነት የማይወጡ እንዲሁም ህዝቡን ያማረሩ አመራሮች እንደሚቀይሩ ለተሰብሳቢዎቹ ተናግረዋል።
ህዝቢ ዘይኣመነሎም፣ ህዝቢ ከገልግሉ እናተገብኦም ህዝቢ ከገልግሎም ትፅቢት ዝገብሩ።
ህዝብ ያላመነባቸው፣ ህዝብ ሊያገለግሉ እየተገባ ህዝብ እንዲያገለግላቸው የሚጠብቁ፣ በህዝብ ሀብትና ጊዜ የሚቀልዱ ሌላ እድል ሊሰጣቸው አይገባም። ከላይ በዞን ደረጃ የሚያስፈልገው ማስተካከል ማድረግ አለብን። ከታች ደግሞ ይህ የማይሆንበት ነገር የለም። እዚህ ላይ ግልጽ መሆን አለብን።
ይግበር፣ ኣብ ታሕቲ እውን ዘይግበረሉ ምክንያት የለን። ኣብዚ ግልፂ ክንኾን ንኽእል ኣለና።
ይህ በእንዲህ እንዳለ በቀጣይ በጊዜያዊ አስተዳደሩ ያለው የስልጣን ድርሻ እንደሚጠይቅ አስቀድሞ የገለጸው ህወሓት ጊዜያዊ አስተዳደሩ እየወሰደው ባለ እርምጃ ቅሬታው ገልጿል። በሌላ በኩል በአክሱም ከሃይማኖት መሪዎችና የሀገር ሽማግሌዎች ጋር የተነጋገሩት የህወሓት መሪው ዶክተር ደብረጽዮን ገብረ ሚካኤል ከሌላው የህወሓት ክፍል ጋር አንድ ሁናችሁ ስሩ የሚል ሀሳብ ተቀባይነት የለውም ሲሉ ተደምጠዋል።
ለዚ ሓቂ ምፍላጥ እውን ፅቡቅ ስልኩም ሓደ ኩኑ ጥራሕ ዝበሃል ግደፉ። ሓደ ዝኸውን እንተኮይኑ ሓደ።
እውነት ማወቅ ጥሩ ነው። ዝም ብሎ አንድ ሁኑ የሚል ብቻ ተዉ። አንድ መሆን የሚቻል ከሆነ ብቻ ነው አንድ የሚኮነው። ካልሆነ ስራችሁ በሰላም ስሩ ነው መባል ያለበት። አይደለም አንድ ፓርቲ ውስጥ የቆየን፣ ትግራይ ለሁሉም መሆን የምትችል ናት።
ካብ ክንደይ እውን ኣከብና እውን ክንሰርሕ እውን ኣለና።
የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ በሚያካሂዷቸው ህዝባዊ ስብሰባዎች ከህወሓት ጉባኤ ራሳቸው ካገለሉ የፓርቲው አመራሮች በተጨማሪ በጊዜያዊ አስተዳደሩ በምክትል ፕሬዚዳንት ማዕረግ ያልተማከለ አስተዳደርና ዴሞክራታይዜሽን ዘርፍ ኃላፊ ጀነራል ጻድቃን ገብረትንሳኤም ሲሳተፉ ተስተውሏል። ይህ በእንዲህ እንዳለ በትግራይ በተቃዋሚነት የሚንቀሳቀሰው አረና ትግራይ ለሉዓላዊነትና ዲሞክራሲ የህወሓት የውስጥ ፓርቲ ፍጥጫ ለትግራይ አደጋዎች ይዞ የመጣ በማለት ሁኔታው አውግዘዋል።
በትግራይ ያለው በተለይ ደግሞ ህወሓት ሁለት አንጃዎች የተፈጠረ ያለው የስልጣን ጥመተኝነት እና የስልጣን ፍላጎት ወደ ህብረተሰቡ ለማውረድ፣ ወደ አካባቢ፣ ወደ ሰራዊት እንዲሁም ወደ ህዝብ ለማውረድ ጥረት እየተደረገ ነው። ይሄ ጉዳይ በጣም አደገኛና ሌላ ጦስ ይዞ የሚመጣ ጉዳይ ስለሆነ ይሄ ጉዳይ ህብረተሰቡ ተገንዝቦ ማስቆም አለበት የሚል ነው። እነዚህ በተለይ ህወሓት ራሱን ከትግራይ ህዝብና ከትግራይ ሰራዊት ለይቶ ህጋዊና ሰላማዊ ፓርቲ መሆኑን ማሳየት አለበት። ካልሆነ ግን ያካሄዱ ጠንካራና የተረጋጋ መንግስት እንዳይኖረን እያስቻለ ነው ማለት ነው።
የኦሮሚያ ክልላዊ መንግስት በአዲስ መልክ በቀበሌ ደረጃ አዋቀርኩ ያለው አዲስ የቀበሌ መዋቅር ገቢራዊ መሆን መጀመሩን ገልጿል። አንዳንድ የመንግስት ሰራተኞች ግን ስጋታቸውን ከወዲሁ እየገለጹ ነው።
የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ትናንት አመሻሹን በተረጋገጠው ይፋዊ ማህበራዊ ገጻቸው ላይ የቀበሌ መንግስት ህዝባዊ መንግስት የሚል ርዕስ ሰጥተው በለቀቁት ዘለግ ባለ ጽሁፍም አዲስ ያሉት ወደ ቀበሌ ደረጃ የወረደው የመንግስት መዋቅር ትልቅ ስርዓታዊ ለውጥ መሆኑን አብራርተዋል። ጠንካራ ስርዓት በምጣኔ ሀብት የዳበረ ማህበረሰብ ለመገንባትና ተወዳዳሪ ትውልድ ለመፍጠር ይረዳል ያሉትን ይህን ስርዓት ያለምንም ማንገራገር ተፈጻሚ እንዲሆን በአጽንኦት አስቀምጠዋልም። መተዳደርም ማስተዳደርም ቀበሌ ነው የሚል መፈክር የተሰጠው ይህ የቀበሌ ደረጃ መንግስታዊ አደረጃጀት በተለያዩ የክልሉ አካባቢዎች ወደ ገቢራዊነት እየገባ መሆኑም እየተገለጸ ነው። በትናንትናው ዕለት የኦሮሚያ ብሮድካስቲንግ ኔትወርክ ሽፋን የሰጠውና በክልሉ ምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪ አቶ አዲሱ አረጋ በተገኙበት በምስራቅ ሐረርጌ ዞን ሀሮማያ ወረዳ በአዲስ መልክ በተዋቀረ ቀበሌ ላይ በተገኙበት ወቅት የአዲሱ የቀበሌ መዋቅር አስፈላጊነት አብራርተዋል።
Dimokiraasiin kan lafa qabachuu danda'u, dimokiraasiin dhugaa kan ijaaramuu danda'u
ዴሞክራሲ መሬት የሚይዘው፣ እውነተኛ ዲሞክራሲ የሚረጋገጠው መንግስት ለህዝብ ቀረብ ብሎ መስራት ሲችል ነው። በብልጽግና ፓርቲ የሚመራው መንግስታችንም በአሁኑ ወቅት ይህን የቀበሌ መዋቅር ማጠናከር የዚህ አዲስ ምዕራፍ ድል አድርጎ ነው የሚወስደው። እናም ዲግሪና ከዚያ በላይ የትምህርት ደረጃና የአመራር ልምድ ያላቸው ወጣቶች ህዝባቸው ጋር ተጠግቶ እንዲሰሩ የማስቻል አዲስ ምዕራፍ ነው። ይህ ምዕራፍ ዲሞክራሲ መሬት የሚይዝበት፣ ቀበሌ ውስጥ ያለን አቅም በሙሉ ተለይቶ በወጣት ትውልድ አመራርነት ከጥገኝነት ለመውጣት የምንተጋበት ነው።
Hirkattummaa jalaa itti ba'uuf ifaajnuu fi tattaafannu jechuudha.
የኦሮሚያ ክልላዊ መንግስት የወረዳዎችና ቀበሌ ሪፎርም በሚል ያዘጋጀው ሰነድ በሶስተኛ አንቀጹ ላይ የዚህ መዋቅር ዓላማ በቀበሌ ደረጃ ጠንካራ መንግስት በማዋቀር የህብረተሰቡ የመልማት፣ የሰላምና ጸጥታ ብሎም የመልካም አስተዳደር ጥያቄዎችን ምላሽ መስጠት ነው ይላል። ህገ መንግስትን መሰረት ያደረገ ነው የተባለው አደረጃጀቱ ሶስቱ የመንግስት መዋቅሮችም እንደሚኖሩትና የቀበሌ አስተዳዳሪን ጨምሮ ቢያንስ ሰባት የአመራር እርከኖች ያሉት እንደሆነም ነው የተገለጸው። አደረጃጀቱን ተከትሎ እየተፈጸሙ ባሉ የሲቪል ሰርቫንቱ አመዳደብ ላይ ግን ከወዲሁ ጥያቄ መነሳት ጀምሯል።
Dhugaadha, humni bal'aan gandarra jira. Riifoormi jedhamanii wanni gadi dhufe kuni waan sirriidha. Humni kan jiru garuu
እውነት ነው፣ እምቅ አቅም ያለው በቀበሌ ላይ ነው። ማንም ተቀብሎ ሊሰራበት የሚገባው መመሪያ እንደሆነም ነው የማምነው። ነገር ግን ቅሬታው ያለው በሰዎች አመራረጥና አመዳደብ ላይ ፖለቲካውን እንዳሻቸው የሚዘውሩ ሰዎች በአቀራረብ ሁኔታ የሚፈልጉትን ቀረብ ወዳለ ቀበሌ፣ የማይፈልጉትን ወደ ሩቅ ቦታዎች እየመደቡ መሆኑ ነው ቅሬታ የሚያስነሳው። ሌላው የጸጥታ ሁኔታ በብዙ ቀበሌ ከባድ ነው። እኔ አሁን እስካሁን ከየትኛውም ፖለቲካ ገለልተኛ ነኝ። በሙያተኝነት ነው ሳገለግል የቆየሁት። የአመራር ክህሎትም የለኝም። የውትድርና ስልጠናም አልተሰጠኝም። እንዴት ነው አስቸጋሪ የጸጥታ ሁኔታ ባለበት ላይ የአንድ ቀበሌ አስተዳዳሪ ሁን የሚል ግዴታ የሚሰጠኝ?
Jedhameetoo dirqiidhaan kun natti kennamaa.